ሐዘኑ ወደ ደስታ ተቀየረ። ደስታው ለዓለም ሁሉ ክርስቲያን ለሆነ ሁሉ እንዲድን አደረገ ፈጣሪ አምላካችን። ክብር ለስሙ ይሁንልን። ማለትም አሁንም አዳምጡ፣ እውነት ነው የምላችሁ። እዚህ ቦታ ላይ መጋቢት 23 ቀን የተደረገው ይሄ የምትመለከቱት በጅንተር ነበረ የምንጠቀመው። ማለትም መብራት እዛ አካባቢ ላይ ስለሌለ አሁንም በጅንተር ነው የምንጠቀመው። ይህን ጅንተር እየተጠቀምን እያለን ዕለቱ ሆሳዕና ነበርና አባቶች ካህናት በቤተ ክርስቲያን ውስጥ እያገለገልን እያለን ከምሽቱ 2 ሰዓት ተጀምሮ እስከ 11 ሰዓት ድረስ ሲሆን ሁለት አባቶች ካህናት ቤንዚል ይዘው ቅዳሴ ሰዓቱ እየተዳረሰ ነውና ይሄ የምትመለከቱት ጅንተር ቤንዚል ካልወሰደ ስለማይንቀሳቀስ ታውቁታላችሁ። አንዱ ቤንዚል አንዱ ጧፍ ይዘው አባቶች ካህናት ቀዳሲያኖቹ የሆኑት ሊሞሉ ወደ ዘንቢሉ ወደ ጅንተሩ አመነዘሉ። እነሆ አገልግሎት እያገለገልን ነው። ነገር ግን ይሄ የምታዩት መብራት ውድም አለ። ውጭ የነበረው ዘበኞች ድምፅ አሰሙ። እየተሽቀዳደምን ስንወጣ ይሄ እንደ ዛሬ ይሄ ቲራዞ አልነበረም። ያዛ ጋ ያያችሁት እንደዛ ሳር ነበረ። ነገር ግን እዛ ጽድ ነገር እጽዋት የበቀለችበት ቦታ ላይ የድንጋይ ፎቅ ነበረ። የድንጋይ ፎቅ ሲሉ ሰምታችሁ ታውቃላችሁ። አዲስ አበባ እንደዚህ ከተማ ላይ በብሎኬት ነው። እዚህ ገጠር ደግሞ ምን እናደርጋለን? ድንጋይ እስከ ወገቡ ድረስ፣ ከዛን ከወገቡ በላይ ደግሞ ግድግዳ፣ ከዛን እናዋቅረዋለን፣ ቆርቆሮ እንመተዋለን። ትልቅ ማለት ከዚህ ከቤተ ክርስቲያን ያላነሰ ማለት ነው። ፎቅ እዛ ቦታ ላይ ነበረ። እዛ ቦታ ላይ ያለው ምንድን ነው ብትሉኝ፣ ነያ ቅድሳት ሙሉ ለሙሉ ከጽላቱ በስተቀር ነያ ቅድሳቱ ወደ 20 ሚሊዮን የማይቆጠር ንብረት እዛ ቦታ ላይ ነበረ። ታቦታቱ ብቻ ነበር እዚህ ቦታ ላይ ያለው። ነገር ግን እዛ ቦታ ላይ አባቶች ካህናት ስንወጣ ሙሉ ለሙሉ ድንጋዩ እየነደደ ነው። አይደለም እዛ ውስጥ ጅነተር ውስጥ ሁለት ባለ 20 ቤንዚን ነበረ። የቤንዚን ነገር ታውቃላችሁ። ቤንዚሉን ሊሞሉ ጎንበስ ሲሉ አንደኛው ይሄ የምታመሩት ጧፍ ይዘዋል። የቤንዚን ነገር ታውቃላችሁ። Contact አደረገ፣ ሙሉ ለሙሉ ተቀጣጠለ። አዘን፣ አለቀስን፣ ማዳን ግን አልቻልንም። ድንግል ማርያም ምነው ጸሎታችን መስተቀይም ሆነብን ወይ እያልን አባቶች ካህናት እንባ በእንባ ተናነቅን። የአካባቢው ህብረተሰብ መጣ። ለበላይም ጸጥታ አሳወቅን። የቦቴ ውሃ ይዘው መጡ። ማዳን አልቻልንም። ድንጋዩም ነደደ፣ እንጨቱም ነደደ፣ አፈሩም ነደደ። ነዋያ ቅድሳቱ ሙሉ ለሙሉ ተቃጠለ። ወገኖቼ ይሄ እየተደረገ እያለ እንባ በእንባ እየተናነቅን እያለን ቅድም ካልኳችሁ አባት ወጥተው ነበረ። ተመልሰው አንድ ንዋየ ቅድሳት እንኳን ይሄ አይኔ እያየ ይሄ ሁሉ ንብረት የእመቤታችን የቅዱስ እግዚአብሔር አብ ንዋየ ቅድሳት ሲወጣ አንድ እንኳን ይዤ እወጣለሁ ብለው ከኛ መካከል ዘለው ገቡ። ነገር ግን መውጣት አልተቻላቸውም። ወገኖቼ አለቀስን፣ አዘን፣ ማዳን አልቻልንም። አብረው ከንዋየ ቅድሳቱ ጋር ተቃጠሉ፣ አልረፉ። ነፍሳቸውን በገነት ያስቀምጥልን። ይሄ ሁሉ ታሪክ ተሰራ። እኛም አዘን።